ሰላም ሰላም፣ ጤና ይስጥልን የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የ YouTube channel ተከታታዮች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላም ይብዛላችሁ። ዛሬም ደግሞ እንደተለመደው ለእናንተ ይጠቅማል ብዬ ያሰብኩትን ቪዲዮ ይዤላችሁ መጥቻለሁ። ሁላችሁም እንደምትወዱት ተስፋ አድርጋለሁ። በእርግጥ እኔ ብቻ አይደለም ይሄን ቪዲዮ የሰራሁትኝ፣ ሌሎችም የሰሩት አሉ። ነገር ግን ምናልባት ከኔ ቻናል እየተከታተላችሁ የማታውቁ ካላችሁ፣ እንዲሁም ደግሞ አንዳንድ ልጆች የጠየቃችሁኝ ስላላችሁ ለእናንተ መፍትሄ ይሆናል ብዬ ስላሰብኩኝ ነው ይዤላችሁ የመጣሁትኝ። ይዤላችሁ የመጣሁት ነገር hair porosity ወይም ደግሞ የጸጉራችን አይነት ማወቅ ወይም ደግሞ መለየት ማለት ነው። የጸጉራችን አይነት ካወቅን ወይም ደግሞ ከለየን አጠቃቀሙን እንዲያድግልን፣ እንዲረዝምልን፣ እንዲለሰልስልን በቃ የምንፈልገውን ነገር ለማሟላት የጸጉራችን አይነት ማወቅ ይኖርብናል። ካወቅን ደግሞ መፍትሄው ወይም ደግሞ መድኃኒቱ በእጃችን ነው። በጣም ቀላል ነገር ነው ማለት ነው። ታዲያ እንዴት አድርገን ነው ጸጉራችን አይነቱን የምንለየው የሚለውን ነገር ነው ይዤላችሁ የመጣሁት። ሁላችሁም እንደምትወዱት ተስፋ አደርጋለሁ። ከዛ በፊት አዲስ ዛሬ ገና የመጣችሁ ካላችሁ፣ ለማታውቁኝ ትህትና እባላለሁ። እንኳን ደህና መጣችሁ። ስትመጡ ገና ስትገቡ like እያደረጋችሁ ግቡ። እንኳን ለመልካም ነገር ይቅርና ለስድብ like ይሰጣልና subscribe በማድረግ ቤተሰብ ሆኑ። የደወል ምልክቱን በማጥቆር ደግሞ በየጊዜው የሚለቃቸው ቪዲዮዎች እንዲደርሳችሁ አድርጉ። ነባር ቤተሰቦች እንኳን ደህና ቆያችሁ እያልኩኝ ወደ ገደለው ይሄዳለሁ ወይም ደግሞ ወደ መጣንበት ማለት ነው። ዛሬ እንግዲህ የምንነጋገረው ስለ hair porosity ወይም ደግሞ የጸጉራችን አይነት እንዴት አድርገን ማወቅ እንደምንችል ነው የምንነጋገረው ማለት ነው። ከዚህ ጋር በምስሉ እንደምትመለከቱትኝ በቀስት በቀስት አድርጌ ያስቀመጥኩት አለ። የመጀመሪያው low porosity ይላልኝ፣ ሁለተኛው normal porosity እና highest porosity ይላልኝ። Low porosity ማለት እንግዲህ የጸጉራችን ቀዳዳው በጣም ትንሽ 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 ማለት ነው። Normal porosity ማለት ደግሞ የጸጉራችን ቀዳዳ ወፍራም በጣም ትልልቅ ያልሆነ፣ በጣም ደግሞ ትንንሽ ያልሆነ መካከለኛ እንደማለት ነው። Highest porosity የምንለው የጸጉራችን ቀዳዳ በጣም ትልቅ ትልቅ ነው ማለት ነው። ታዲያ እነዚህ የማንኛችንም ጸጉር ከነዚህ ከሶስቱ አያልፍም ወይም ደግሞ የሶስቱን አይነት ነው ያለን ማለት ነው። ለማወቅ እንዴት አድርገን ነው የምናውቀው? ሁለት አይነት መንገዶችን ነው ያመጣሁላችሁ። ከሁለተኛው መንገድ ወደ አንደኛው መንገድ እሄድላችኋለሁ ማለት ነው። Low porosity ማለት እንደነገርኳችሁ ቀዳዳው በጣም ትንሽ ትንሽ ነው። የ normal ኡም ደግሞ መካከለኛ ነው። Highest ኡም ትልልቅ ነው። ታዲያ ለማወቅ በመጀመሪያ አንድ ብርጭቆ ውሃ ማዘጋጀት ይኖርብናል ማለት ነው። በጣም ቀላል ነገር ስለሆነ ሁላችሁም የማታጡት ነገር ነው። ስለዚህ አንድ ብርጭቆ ውሃ ታዘጋጁና በብርጭቆ ውሃ ትሞላላችሁ። ከሞላችሁ በኋላ የራሳችሁን የጸጉር ዘለላ ወይም ደግሞ አንድ ጸጉር ትቆርጡና ወደ ብርጭቆው ትጨምራላችሁ ማለት ነው። ከዚህ ጋር ልክ በምስሉ እንደምትመለከቱትኝ ከብርጭቆ ውስጥ ጸጉር አለ እንደምትመለከቱት ማለት ነው። ታዲያ ሶስት አይነት ነገር ነው የሚያሳይ። ስለዚህ የእናንተን ጸጉር ከዚህ ውስጥ ብርጭቆው ላይ ታስቀምጡትና ከተቀመጠ በኋላ ከ4 ደቂቃ እስከ 5 ደቂቃ ድረስ ታቆዩታላችሁ ማለት ነው። ከጨመራችሁ በኋላ ከብርጭቆ ታዲያ ከዛም በኋላ ከ5 ደቂቃ በኋላ ስታዩተኝ የእናንተ ጸጉር የቱ ጋር ነው ያለው? Low porosity ላይ ነው፣ normal porosity ላይ ነው ወይስ ደግሞ highest porosity ላይ ነው? እና ከዚህ ላይ በቀስት በቀስት ስላለላችሁ የመጀመሪያው የሚለው low porosity ነው፣ ሁለተኛው normal፣ ሶስተኛው highest ነው። የእናንተ ጸጉር ያለፈበትን ቦታ ማወቅ ትችላላችሁ በዚህ አይነት መንገድ ማለት ነው። ምክንያቱም ከዚህ ጋር እንደምትመለከቱትኝ ከ4 ደቂቃ እስከ 5 ደቂቃ ድረስ ስታስቀምጡትኝ low porosity ከሆነ ከላይ ታገኙታላችሁ። ልክ ሆ መጨረሻ ላይ በበላይ ሰፎ ታገኙታላችሁ። Normal porosity ከሆነ ደግሞ መሀከል ላይ ወይም ደግሞ መሀል ላይ ልክ ከዚህ ጋር እንደምትመለከቱትኝ መሀል ላይ ታገኙታላችሁ ማለት ነው። Highest porosity ከሆነ ደግሞ ታች ይዘግጣል ወይም ደግሞ የብርጭቆ ስር ላይ ይቀመጣል ማለት ነው። ልክ እንደምታዩትኝ ከብርጭቆ ስር ላይ ይቀመጣል ተደላድሎ ማለት ነው። ስለዚህ እንደዚህ አድርገን የጸጉራችን አይነት መለየት ወይም ደግሞ ማወቅ እንችላለን። ምክንያቱም የጸጉራችን አይነት ካወቀን ከለየን የምንጠቀማቸው አይነቶችን ነገሮች በሙሉ፣ የምንጠቀማቸው treatment ኦችን፣ ውህዶችን፣ እያንዳንዱ ዘይቶቹን ምን ምን መጠቀም እንዳለብን፣ ለየትኛው ምን መሆን እንዳለበት ሁሉ እሱን እነግራችኋለሁ። ስለዚህ ከዚህ ጋር እንዳያችሁትና እንደምትመለከቱን የጸጉራችን አይነት የምንለይበት አንደኛው መንገድ ይህን ይመስላልኝ። ሌላ ደግሞ መንገድ አለ፣ ሁለተኛ መንገድ። እሱም ሁለተኛው መንገድ ደግሞ ለማወቅ በመጀመሪያ እናንተ ጸጉራችሁን ሳትታጠቡ ወይም ደግሞ ጸጉራችሁ ደረቅ ሆኖ እንደሚሆን ደረቅ ሆኖ እያለ ውሃ ትረጩታላችሁ ማለት ነው። ውሃ ትረጩትና ከዛም በኋላ ያ የምትረጩት ውሃ ከጸጉራችሁ ላይ ይቆያል ወይስ ደግሞ አይቆይም የሚለውን ነገር በመጀመሪያ check ታደርጋላችሁ። ለምሳሌ ጸጉራችሁን ውሃ ረጭታችሁትኝ ከዛም በኋላ ወዲያውኑ ወደ የሚጠፋ ከሆነ ወይም ደግሞ ለእናንተ እንዲገባችሁና እንዲታወቃችሁ ከዚህ ላይ በምስል ላስቀምጥላችሁና ልክ ከዚህ ጋር ይኸው ምስል አለ። ልክ ንጹህ ጸጉር ወይም ደግሞ ደረቅ ጸጉር አለ። ስለዚህ ደረቅ ጸጉርን ውሃ መታችሁ ተረጩታላችሁ። ልክ እንደምትመለከቱት በምስሉ ከጸጉራችሁ ላይ ውሃው ከተቀመጠ low porosity ወይም ደግሞ የጸጉራችሁ ቆዳ የጸጉራችሁ ቀዳዳ በጣም ትንሽ ነው ማለት ነው። ነገር ግን እንደዚህ ከረጫችሁት በኋላ ከትንሽ ደቂቃዎች በኋላ 3 ደቂቃ ወይም ደግሞ 4 ደቂቃ እስከ 5 ደቂቃ ባለው ድረስ ወደ ውስጥ እየሰረጸ የሚገባ ከሆነ ደግሞ normal porosity ወይም ደግሞ medium ወይም መካከለኛው ነው ማለት ነው። ስለዚህ መካከለኛ ነው ማለት ነው። ስለዚህ እሱ ደግሞ የቆዳችን የጸጉራችን ቀዳዳ መካከለኛ ነው ማለት ነው። በጣም ትልቅ አይደለም፣ በጣም ትንሽ አይደለም፣ መካከለኛ ላይ ይገኛል ማለት ነው። ነገር ግን እንደዚህ በምትረጩበት ውሃውን ደግሞ በቶሎ ወደ ውስጥ የሚገባ ከሆነ፣ የሚሰርጽላችሁ ከሆነ ደግሞ ወይም ውሃውን ስትረጩት እንደዚህ ቶሎ የሚጠፋ ከሆነ ከዚህ በበላይ እሱ ደግሞ highest porosity ወይም ደግሞ ከፍተኛ ቦታ የያዘ ነው ማለት ነው። ወይም የጸጉራችሁ ቀዳዳ ትልልቅ ነው ማለት እንችላለን ማለት ነው። ስለዚህ የጸጉራችሁን አይነት ለማወቅ በጣም ቀላል መንገድ ነው። ልክ እንደነገርኳችሁ እንዳሁኑ በቀላል መንገድ ማወቅ ትችላላችሁ። ይሄ በጣም ቀላል ነገር ነው። ሁላችሁ የሚያቅታችሁ ነገር አይደለም። እንደዚህ አድርጋችሁ የጸጉራችሁን አይነት ካወቃችሁ በኋላ ከዛም በኋላ የምንጠቀማቸው treatment ኦች አሉ፣ ዘይቶች አሉ። እነሱን ደግሞ ምን ምን መጠቀም አለብን ወደሚለው ነው ይዣችሁ የሚሄደው። High porosity፣ low porosity፣ normal porosity እና highest porosity በሚለው በሶስት ከፍለናቸዋል። የማንኛውም ሰው ጸጉር በሶስት አይነት ነው የምንከፍላቸው ማለት ነው። ስለዚህ low porosity የሚለው ምንድን ነው የሚያስፈልገው የምንለውን፣ low porosity እንግዲህ የጸጉራችን ቆዳ ትንንሽ ስለሆነ የምንቀባው treatment፣ የምንቀባው ውህድ፣ የምንቀባው ዘይት ቶሎ ወደ ውስጥ ሊገባልን አይችልም፣ ወይም ደግሞ ቶሎ መድኃኒትነት ሊሆን አይችልም፣ ወይም ወደ መድኃኒትነት አይቀየርም ማለት ነው። ለብዙ ሰዓታት መቆየት ይኖርበታል ማለት ነው። ከዚህ ጋር በጽሁፍ እንዳስቀምጥላችሁ እሱን ማንበብ የምትችሉ ብታነቡ በጣም ደስ ይለኛል። እና low porosity ያላችሁ ጸጉራችሁን ውህድም ተቀብታችሁ ሊሆን ይችላል፣ treatment ም እንዲሁም ደግሞ ዘይት ስትቀቡ ለብዙ ሰዓታት መቆየት አለበት። የብዙ ሰዓት የሚቀመጠው ደግሞ እንዴት ነው ለሚለው፣ ለምሳሌ ውህድ ተቀብታችሁ ወይም ደግሞ ዘይት ተቀብታችሁ ከሆነ ዘይቱ እንዲሰራላችሁ በመጀመሪያ ከተቀባችሁ በኋላ በደንብ ማሳጅ አድርጋችሁ በ shower bag ወይም ደግሞ በላስቲክ ሽፍን ካደረጋችሁ በኋላ እንደገና ደግሞ በሌላ ፎጣ ካላችሁ በፎጣ ሞቅ ባለ ውሃ ነክራችሁ ስታበቁ ጨምቃችሁ በዛ ብትጠመጥሙት በጣም አሪፍ ነው። ካለዛ ደግሞ በላስቲክ በደንብ አድርጋችሁ አሽጋችሁ እንደገና ደግሞ በፎጣ በ normal ፎጣ ጠምጥሙታይ፣ ምክንያቱም ሙቀት እንዲያገኝ ማለት ነው። ታዲያ ከ1 ሰዓት እስከ 3 ሰዓት ድረስ ማቆየት ይኖርባችኋል ማለት ነው። Low porosity ያላችሁ ልብ አድርጎ፣ ከዚህ ላይ low porosity ያላችሁ ወይም ደግሞ የጸጉራችሁ ቆዳ ትንንሽ የሆናችሁ ማለት ነው። ስለዚህ እናንተ ብዙ ሰዓት ሙቀት ማግኘት ስላለበት ጸጉራችሁ ወይም ደግሞ የምንጠቀመው ነገር እንዲሰራልን ሙቀት ማግኘት አለበት ማለት ነው። ስለዚህ ሙቀት እንዲያገኝ ደግሞ ለሰዓታቶች ከ1 ሰዓት እስከ 3 ሰዓት ድረስ ማቆየት ይኖርብናል። በቃ በአጠቃላይ 3 ሰዓታት ብታስቀምጡተኝ ተመራጭነት ይኖረዋል፣ ወይም ደግሞ ውህዱ treatment ኡ ይሰራልናል ማለት ነው። የምንጠቀማቸው ዘይቶች ደግሞ ቀለል ያሉ ወይም ደግሞ ቀጠን ያሉ ቢሆኑ፣ የምንጠቀማቸው ሻምፖም conditioner ኦችም የምንጠቀማቸው treatment ኦችም ደግሞ ቀጠን ያሉ ቢሆኑ ተመራጭነት አለው ማለት ነው። ምክንያቱም ወደ ቆዳችን እንዲገቡልን፣ ለጸጉራችን ፈውስ እንዲሆኑ፣ ለጸጉራችን መድኃኒትነታቸው እንዲሰራ የጸጉራችን ቆዳዳ ቀዳዳ ትንሽ ስለሆነ ወደ ውስጥ እንዲገባልን ቀጠን ያሉ መሆን ይኖርባቸዋል ማለት ነው። ከዛ ደግሞ normal porosity የሚለው ወይም ደግሞ መካከለኛው ደግሞ መካከለኛ ያላችሁ እንኳን ደስ አላችሁ ማለት ራሱ ይቻላል። በጣም ጥሩ ነገር ነው። ምክንያቱም የምትጠቀሙት ማንኛውም treatment ይጠቅማችኋል ማለት ነው። ምክንያቱም ቀጭኑንም treatment ብትጠቀሙ normal ስለሆነ ይጠቅማችኋል። ወፍራም ብትጠቀሙ ሁለቱም ለእናንተ ለጸጉራችሁ መፋፋት፣ ለጸጉራችሁ መርዘም፣ ለጸጉራችሁ መለስለስ፣ ለሁሉም ነገር ይጠቅማችኋል ማለት ነው። ምክንያቱም ሁሉንም ስትጠቀሙ normal ስለሆነ ያላችሁ ሁሉም ነገር ይጠቅማችኋል ማለት ነው። ታዲያ ከዛ ላይ አንድ ያልጠቀስኩላችሁ ነገር ያለፍኩት ነገር ስላለ low porosity ላይ ጸጉራችሁን በምትታጠቡ ሰዓት የማንኛውም ነገር ተቀብታችሁ ሞቅ ባለ ውሃ መታጠብ ይኖርባችኋል ማለት ነው። ሞቅ ባለ ውሃ ማለት በጣም ሙቅ ውሃ በሆነ አይደለም፣ በጣም ቀዝቃዛ በሆነ አይደለም። ልክ ልጆችን ስናጥብ ሞቅ እንደምናደርገው ውሃ ሞቅ ባለ ውሃ መታጠብ ይኖርባቸዋል። ምክንያቱም ሙቀት ማግኘት ስላለበት ነው። ስለዚህ ጸጉራችን እንዲለሰልስና እንዲረዝም እንደዚህ እንደዚህ ማድረግ ይኖርብናል ማለት ነው። Normal porosity ግን ሞቅ ባለ ውሃን ብትታጠቡት ምንም ችግር የለውም። ቀዝቀዝ ባለ ውሃን ብትታጠቡት ደግሞ ሁለቱም ችግር አያመጣም ወይም ደግሞ አሪፍ ነው ማለት ነው። ስለዚህ normal porosity ያላችሁ ወይም ደግሞ መካከለኛ ያላችሁ እናንተ ደግሞ የምትጠቀሙት treatment ስንት ሰዓት ማቆየት አለባችሁ የሚለውን እነግራችኋለሁ። ስንት ሰዓት ማቆየት አለባችሁ? ብዙ ሰዓት መጠቀም አይጠበቅብንም፣ ምክንያቱም normal ስለሆነ። Low porosity 3 ሰዓት ካስቀመጣችሁትኝ፣ 3 ሰዓት ከጸጉራችሁ ላይ እንዲሰራላችሁ 3 ሰዓት በሙቀት ካቆያችሁትኝ፣ normal porosity ደግሞ ከ1 ሰዓት ተኩል እስከ 2 ሰዓት ድረስ በቂው ነው ማለት ነው። ምክንያቱም normal ስለሆነ ማለት ነው። ከ1 ሰዓት ተኩል እስከ 2 ሰዓት ድረስ ባለው ይሄ በቂው ነው ማለት ነው። ከዛ በእነዚህ አይነት መንገዶች ቀዝቀዝ ባለ ውሃም ብትታጠቡ ችግር የለውም። ሞቅ ባለ ውሃም ብትታጠቡ ምንም ችግር የለውም። ነገር ግን እንክብካቤ ልታደርጉለት ይገባል ማለት ነው። እንደዚህ ብታደርጉ በጣም ተመራጭነት አለው። ወደ highest porosity ስንሄድ ደግሞ highest porosity ወይም ደግሞ እንግዲህ እሱ ተለቅ ያለውን ቦታ የያዘ ነው ወይም ደግሞ የጸጉራችን ክፍተት ትልልቅ ነው ማለት ነው። እንግዲህ እንደነገርኳችሁ ታዲያ ትልልቅ ከሆነ የጸጉራችን ቀዳዳ በጣም ትልልቆች ከሆኑ እነዚህ ትልልቆችን እንዴት አድርገን ነው መጠቀም የምንችለው? ውህዶችን ወይም ደግሞ treatment ኦችን የምንጠቀማቸው ዘይቶችስ ምን አይነት መሆን አለበት ለሚለው በመጀመሪያ ጊዜ የጸጉራችን ቀዳዳ በጣም ትልልቅ ስለሆነ የምንጠቀመው treatment የምንቀባው ውህድ ቶሎ ይሰራል ማለት ነው። ቶሎ ይሰራልኝ። እንደ low porosity አያቆየንም፣ እንደ normal porosity ም አይደለም። የጸጉራችን ቆዳ በጣም ሰፋፊ ስለሆነ የምንቀባው treatment ቶሎ ይሰራልናል። ቶሎ በቃ መድኃኒትነት ይሆንልናል ማለት ነው። ታዲያ የምንጠቀመው መድኃኒትነት ወፈር ያሉ treatment ኦች ቢሆኑ በጣም ይመረጣልኝ። Treatment ኦች ወፈር ያሉ የምንጠቀማቸው ዘይቶችም ደግሞ ወፈር ያሉ ቢሆን በጣም ይመረጣልኝ። ምክንያቱም ወፈር ያሉ ቢሆኑ ችግር የሌለበት ምክንያት ምንድን ነው? የጸጉራችን ቆዳ በጣም ሰፋፊ ስለሆነ የምንጠቀመው treatment ወፍራሙ ይሰራለታል ማለት ነው። ስለዚህ ስለሚሰራ ወፍራም ብንጠቀም ደግሞ ችግር የለውም ማለት ነው። የምንጠቀማቸው ዘይቶችም ደግሞ ወፈር ወፈር ያሉ ለምሳሌ እንደ ኮኮናት፣ እንደ castor oil ወፍራራም የሆኑ ዘይቶች ማለት ነው። Castor oil ወይም ደግሞ ኮኮናት እነሱ እንዲሁም ደግሞ treatment ኦች፣ ቅባቶች ሁሉንም ወፈር ወፈር ያሉ ቢሆኑ ተመራጭነት አለው። ታዲያ እነዚህ ወፍራም ወፍራሞችን ከተቀባን በኋላ ዘይቱን በ shower bag መሸፈን ወይም ደግሞ በላስቲክ መሸፈን አይጠበቅብንም ማለት ነው። ምክንያቱም ልክ እንደነገርኳችሁ ወፍራራም ስለሆነ treatment ኡ ቶሎ የመስራት ባህሪ አለው ማለት ነው። የጸጉራችን ቆዳ የጸጉራችን ቀዳዳ ሰፋፊ ስለሆነ ማለት ነው። ስለዚህ የምንቀባውን ነገር ተቀብተን መጠምጠም አይጠበቅብንም። ለብዙ ሰዓት ማቆየት አይጠበቅብንም። ቢያንስ እናንተ ደግሞ ከ30 ደቂቃ እስከ 40 ደቂቃ ባለው ማለት ነው። በቃ 30 ደቂቃ በቂ ነው። ግን በቃ በዛ ከተባለ 40 ደቂቃ ይበቃዋልኝ ማለት ነው። ከበዛ ደግሞ ጸጉራችሁ የመበጣጠስ ባህሪ ይኖረዋልኝ። ምክንያቱም ተቀብታችሁ አንዳንዶች ውህዱ አይሰራም፣ treatment ኡ አይሰራም የምትሉት ነገር አለ። እሱ ስለማይሰራ ሳይሆን ልክ ከዚህ ላይ እንደነገርኳችሁ የጸጉራችን አይነት ስላላወቅንና የምናቆይበትን ሰዓት ስላላወቅን ስለሆነ በዚህ አይነት መንገድ ተጠቀሙ። ሁላችሁትም እንደምትወዱት እርግጠኛ ነኝ። እንግዲህ low porosity ያላችሁ 3 ሰዓት አቆይተኝ፣ highest porosity መካከለኛ ወይም ደግሞ normal ያላችሁ ደግሞ ከ1 ሰዓት ተኩል እስከ 2 ሰዓት፣ highest ያላችሁ ደግሞ እናንተ የጸጉራችሁ ቆዳ በጣም ሰፋፊ ስለሆነ ከ30 እስከ 40 ደቂቃ ድረስ ይበቃልኝ። ለዛሬ ይዤላችሁ ቪዲዮ ይሄን ይመስላል። ሁላችሁትም እንደምትወዱት ተስፋ አድርጋለሁ። Like እና share ማድረግ እንዳትረሱ አደራ፣ please please እላለሁ። በሌላ ቪዲዮ እስክንገናኝ መልካም ጊዜ መልካም ቆይታ ተመኘሁላችሁ።